መጀመሪያ ኢብሮ የጠየቀ ጥያቄ እኔ የጠየቅኩትን ጥያቄ ነው። ጥያቄው የዚህ ቤት ጥያቄ የታወቀ ነው። Topic ኡ የታወቀ ከሆነ ያን ጥያቄ ጠየቅ። ጥያቄውን ሲጀመር ታውቀዋለህ። ምክንያቱም እኔ እኮ 4 ዓመቱ ሊሆነኝ ነው እኮ እዚህ ቲክቶክ ላይ፣ ከአንድ ወር በኋላ 4 ዓመት ሊሆነኝ እኮ ነው። እዚህ ቲክቶክ ላይ በጣም ረጅም ጊዜ የጠየኩት፣ በተደጋጋሚ የጠየኩት ጥያቄ እንደሆነ ታውቃለህ። መልሱ እንደሌለ ስለገባ ወልድ ወልድ ተብሏል፣ ወልድ አልተባለም እያላችሁ ነው ወይ፣ ወልድ ተብሏል ምናምን እያልክ መጣ እንዴ? ወገናችን ጥያቄው ገብቶሃል። መልሱን የቸገረህ ጥያቄው እንደዛ አይደለም። እኛ ኢየሱስ ወልድ መሆኑን እናውቃለን። ነገር ግን ወልድ እግዚአብሔር ነው ወይ ነው ጥያቄያችን ብዬ አስተካከልኩልህ። ወልድ እግዚአብሔር መሆኑን እንድታሳየን ነው። ቀጥል፣ አሳያላ።
Oh my God.
Mute አድርጎልህ ኢብራሂምም እኔም ዝም ብላለሁ። ቀጥል፣ ሻሄ ልጨርስ። ወልድ እግዚአብሔር መሆኑን የሚያሳይ ጥቃሴ አለ።
Okay፣ መጀመሪያ ላይ ወልድ የሚባል ነገር አለ ወይ የሚል ጥያቄ ነበረ። ለሱ አንደኛ ዮሐንስ ምዕራፍ 2 ከቁጥር
አትዋሽ፣ ቃል የሌለ ነገር አትበል። ኧረ እንደው ስለፈጠረ እንደዛ ብሎ አልጠየቀም ኢብራሂም። ወልድ የሚባል አለ ወይ ብለን አልጠየቅንም። ወልድ ብሎ ማለት ማርያም የወለደችው ወንድ ልጅ ነው። ኢየሱስ የማርያምን ማህፀን የከፈተ ልጅ እንደሆነ እናውቃለን።
ለእሱ ደግሞ መልስ ሰጠው። አንድ ጊዜ ለእሱ ደግሞ መልስ ሰጠው።
እሱ አይደለም ጥያቄያችን። ጥያቄያችን እሱ አይደለም። የማርያምን ማህፀን አዳምጥ፣ ቃል አዳምጥ። የማርያምን ማህፀን የከፈተ ወንድ ልጅ ወልድ።
ለምንድን ነው የማላወራው? አንዴ ላውራ፣ ዝም በይ please።
የሌለ ወሬ አታውራሃ።
ቤታችሁ መጣሁ አይደል? እንግዲህ እንግዳ ሲመጣ እኮ ዝም ነው የሚባለው። እናንተ የራሳችሁን ሀሳብ አነሳችሁ፣ ላውራ።
ባለጌ እንግዳ ሲሆንስ? ባለጌ እንግዳ ሲያጋጥም ምን ታደርጋለህ? ውሸታም እንግዳ ሲያጋጥም ምን ታደርጋለህ?
አንድ ጊዜ መጣሁ። አንድ ጊዜ ቆይ።
ሻሄ ራሱ ቀዘቀዘ።
ሰላም፣ እኔ መስለም እፈልጋለሁኝ።
እዚህ ቤት እኔ እስልምና እንትን አልልም። ሌላ ቦታ ሄደህ እስልምናን እንድትቀበሉ ያድርግ። እኔ እዚህ ሻህድ አላስይዝም።
እንትና ጋር ሄዳለሁ። ያ አንድ ሙስሊም ልጅ አለ። እሱ ጋር ሲገባ እሱ ጋር ሄዳለሁ። እኔ ለሌሎች ኦርቶዶክስ መናገር የምፈልገው እኔ በጣም አነበብኩኝ፣ ብዙ ሰማሁ፣ ብዙ ንጽጽር፣ በጣም ብዙ ያ ወጣቱ ልጅ ጋር የሚጀም አዳመጥኩኝ። ከዛ የበለጠ ግን መጽሐፍ ቅዱስ ራሴ ሳነብ ቄሶች ሂዳችሁ በቄስ መስቀል ተሳለሙ የሚል የለም መጽሐፍ ቅዱስ ላይ። ፈለኩ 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 አጣሁ እና ሁልጊዜ እግራቸው ስር እየሄድኩ እግር ስልስ ኑር ያለውኝና ምንም ትርጉም አልገባኝም እስካሁን ድረስ የሚመልስልኝ አጣሁ። ጠየኳቸውም የሚያወሩሽ ተረት ተረት ነው እና
በነገር ላይ ስለ ንስሐ አባት ከሆነ የምታወራው አንድ ትናንትና የሚያሳዝን ታሪክ አይቼ ነው። ፌስቡክ ላይ ነው የተፖስተው እና አንድ ምስኪን ሰው ለንስሐ አባት ሂዳ ታሪኳን ሚስጥሯን ትናገራለች። ንስሐ አባትየው ሂደው ሌላ ቦታ ያወራሉ። ያንን ታሪክ የሰማ መጥቶ ሚስቱን እንደገደላት ነው የተጻፈው እና በጣም ነው የሚያሳዝነው። እውነተኛ ታሪክ ነው በነገራችን ላይ።
እሱ ብቻ አይደለም። የሚገርምሽ ነገር አልጋ ላይ እኛ ከአልጋ ወደቅን ነው የምንለው በእኛ ማለት ነው። በእናንተ
ይሄ እንትን ነው የአማርኛ ይሄ ስርዓት ያለው ቋንቋ ነው። በነገራችን ላይ ይሄ ስርዓት ያለው ቋንቋ ነው። እኔ ቋንቋውን እወደዋለሁኝ። በጾም ሰዓት ስለሚደረግ እንትን ነው፣ እንደ ፈትዋ እንደመጠየቅ ነው። ያ እንኳ እንትን አይልም ብዙም እንትን አለ focus አያስደርግም። ይሄ
ጅራፍ አክስቴ ተገርፋለች፣ 80 ጅራፍ ተገርፋለች ከአልጋ ወደኩ ብላ።
ላ ስግደት ግርፋት የለውም፣ ስግደት ነው ያለው።
ና ስህተት ነው። አግብታ ከባሏ ውጭ ተሳስታ በቃ እኔ ምረንሻል 80 ጅራፍ ስላሴ ቤተክርስቲያን ገብታ 80 ጅራፍ ተገረፈች።
ኧረ በህግ አምላክ።
አዎ 80 ጅራፍ ከአልጋ ወድቅ ያለው ማለት ኃጢአት ዝሙት እንደሚባል ነገር
አውቃለሁ። የቃሉን አውቀዋለሁ ማለት ከባሌ ውጭ
እና በቃ 80 ጅራፍ፣ 80 ጅራፍ ከተገረፍሽ በቃ ኃጢአትሽ የለብሽም፣ ኃጢአቱ በቃ ተሰረዘ ማለት ነው።
በነገር ላይ ዝሙት የሚሰራ እኛም ጋር ቅጣት አለው። ዝሙት ይሄን እንኳ ደግ አደረጉ፣ ደግ አደረጉ። እንዲህ አይነት ቅጣት ካለ ደግ አደረጉ። ዝሙት የሚሰራ እኛም ጋር ይገረፋል። በእስልምና ዝሙት የሚሰራ ይገረፋል።
Okay እና ኃጢአቱ በቃ ከዛ ይሰረዝልሻል አሏት። ያው ጀርባዋ እስካሁን ድረስ ተላልጦ አልዳንም እና
አሁን ታዲያ ሚስትህ በላይህ ላይ መዘሞቷ መገረፏ ጸጽቶ ነው? ይሄማ ደግ አደረጓት። እንዲህ የሚያደርጉ ከሆነ
ግን በእናንተ የሆነ ቦታ ሰምቼ አንድ ሰው ንስሐ ለፈጣሪው ከገባ ቤቱን ዘግቶ ካለቀሰ ፈጣሪ ይምረዋል ነው የሚለው።
ያ እንትን የምትሰራውን ስራ ለሰው አትናገርም። ያኔ እና የምታጠፋውን ጥፋት ሆነ ፈጣሪ ጋር ነው። ለማንም አትናገርም። ለአምላክ ነው። አጠፋህም ሰረክም ዘሞ
እኔ ያው ለቃልቻ ወይንም ለአሊም ለሚባሉ ሰዎች ዝሙት ሰርቻለሁ ሂጄ በግርፋ ከገረፉኝ ምሕረት አገኛለሁ ማለት ነው።
ወደ ከተናገርክማ ካፍህ ወጣ እኮ። አሁን እስልምና እኮ በአንተና ባላህ መካከል ማንም ጣልቃ አይገባም። ካፍህ ከወጣ ተናግረሃል። ካፍህ ከወጣ ውሳኔ ይወሰንብሃል። ህግ ይወስድሃል። ያኔ ህግ ነው የሚወስንብህ። እኛ የንስሐ አባት አያስፈልግም የተባለው ምንድነው? አንድ ሰው እንኳን አይደለም ጥፋትን አይደለም ጽድቅ ስራም ስትሰራ በድብቅ ነው። ለሰው ይምሰል ጽድቅ ስራም አይሰራም። ሰው እያየህ ወንጀል ስራ አትሰራም። ሰው እያየህ ወንጀል የማትሰራው ምንድን ነው? ማህበረሰብን ያወስልታል። የእስልምና ዋና ዓላማው ምንድን ነው? የሰው ልጅ የስነ ምግባር ልዕልና፣ ከፍተኛ የስነ ምግባር ልዕልና እንዲደርስ ነው። ሰው እያየ እየታወቀ ዝሙት የሚዘሙት ይሄ እንትን ይላል፣ በህግ ያስጠይቀዋል። ምክንያቱም ማህበረሰብን እያወሰለተ ነው። ነገር ግን ሳያስበው ዝሙት ከሰራ ያንን ዝሙት ሄዶ እኔ ዝሙት ሰርቻለሁ ብሎ ህግ ተመጣጣኝ ምጣኔ ይስጠኝ፣ ተመጣጣኝ ቅጣት ይስጠኝ ብሎ ካላለ፣ ማንም ካላየው ጌታ ሆይ የሰራሁትን ዝሙት ይቅር በለኝ ብሎ ተጸጽቶ ወደ አምላኩ መመለስ ይችላል። ንስሐ አባት ለሃይማኖት አባት መናገር አይጠበቅበትም። ነገር ግን ሄዶ ለሃይማኖት አባት ከተናገረ የሃይማኖት አባት የሰውዬ እንዲህ እንዲህ አይነት ጥፋት አጥፍቷል ብሎ ለህግ ማቅረብ አለበት። ተግባብተናል። ነገር ግን ከጅምሩ ነው፣ ከጅምሩ ስትሰጡን በድብቅ ነው። ጥፋትም ካጠፋችሁ አምላካችሁን ጠይቃችሁ ማርቻ ጠይቁ፣ ተጸጽታችሁ ወደ አምላካችሁ ተመለሱ ነው እኛ የምንለው። ያው በእርግጥ የንስሐ አባት በእኛ የለም።
እኛ ጋር የንስሐ አባት አለ። የሚገርምሽ ነገር ደግሞ ንስሐ ሲገቡልን በስነ ስርዓት ቢራ ከሌለ ጠላ ተጠምቆ ጌሾ ተጠምቆ ተጠርቶ እሱን ይጠጣሉ። እኔ መጠጣት ኃጢአት ነው በክርስትና ይላሉ። ግን እሱን ግዴታ እሱ ካልተዘጋጀ ደግሞ አይመጡም። እሱ እንትን ካላለ ደግሞ
ካልበዛ ችግር የለውም። ካልበዛ ችግር የለውም። ጳውሎስም ሳይበዛ ጠጡ ብሏል። ኢየሱስም ወይን ጠጅ ጠጥቷል። ያ ካልበዛ ችግር የለውም። ያ በክርስትና የራሳቸው የሃይማኖታቸው እንትን ነው። ነገር ግን የንስሐ አባት የዝሙት የሰራ ይገርፋል ያሉት እሱ ጥሩ ነው፣ የሚበረታታ ነው። ደግ አደረጉ። መግረፍ አለባቸው።
እና አሁን እኮ ገርፈዋትም ፈታች፣ ተፋታች እና ከዛ መጨረሻ ላይ ምን አለ? ሁለተኛ እሷን አንቺን ያገባ
ኧረ ቆይ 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 ቆይ፣ ምን ትዝ አለኝ መሰለህ? እንደውም አሁን አንተ የነገርከን እንደውም እንትን አይደለም እንጂ አሁን ይሄ በትዳር ላይ ከዘሞተች መገረፉን ብቻም ሳይሆን ትፈታለች እኮ። ዝሙተኛ እኮ ትዳሩ ይፈርሳል እኮ። ኢየሱስ ክርስቶስ እንትን አዎ እንዲያውም
ላነሳው ነበረ፣ ሂጂበት።
ከፈታት ለምንድን ነው ግረፍ የሚለው? አሁን የተሳሳተ መረጃ እንዳይሆን የነገርከን።
No, ዝሙት ከአልጋ ወደቅኩ አለ። ከዛ በኋላ ባልየው ፈታት። እሷ ይምረኛል ለንስሐ አባቷ ነው ሄዳ የተናገረችው። መጀመሪያ ባልየው ሳያውቅ ማለት ነው፣ ደብቃ ነበር። ከዛ በኋላ ያው በወሬ ያው አሁን ቅድም እንዳልሽው አባት ሚስት እግዚአብሔር ሆይ ንስሐ ገብታለች ለእግዚአብሔር ስትል ይቅር በላት ምናምን ሲሉ ምንድን ምናምን ነገሩት ማለት ነው።
እሺ።
ከዛ በኋላ ሚስቱን ፈታ ማለት ነው። ከዛ የንስሐ አባት መጡና ቤት ከዚህ በኋላ አንቺን ያገባ ኃጢአተኛ ነው አሏት፣ ዝሙተኛ ነው አሏት። እሷ አንቺን ማንም ወንድ ማግባት አይችልም አሏት።
ይሄ ኢየሱስ ነው ይሄን ያስተማረው። እንደውም ይሄ መጽሐፍ ቅዱስ ላይ አለ። ኢየሱስ ክርስቶስ ትዳር የሚፈርሰው ሚስት ከዘሞተች ነው። በነገር ላይ ባል ከዘሞተ የሚፈርስ አይመስለኝም።
በባል ችግር የለም። ሚስት ከዘሞተች ማንም አንቺን ያገባ ኃጢአተኛ ነው፣ ዝሙተኛ ነው ይባላል። እና እሱን እኔ አልገባኝም ለምንድን ነው ብዬ ስጠይቃት እኔ በቃ የንስሐ አባት አሉኝ፣ ግን ከመጣልኝ ያገባሉ አለችኝ። እሷ አግቢ አልኳት እኔ።
ማለት እሷ ዝሙተኛ መሆኗን ያወቀ ካገባት አዎ ዝሙተኛ ነው የሚሆነው። መጽሐፍ ቅዱስ እኔን የሚያስተምረው ኢየሱስ ነው በግልጽ ያስተማረው። እኔ አሁን ቆይ እኔ የገረመኝ ግን ማለት ነው ዘሙቻለሁ ብላ ሄዳ ስትናገር ዝሙት ከፈጠረች ትዳሩ እንደሚፈርስ እያወቁ ለምንድን ነው የንስሐ አባት የሚገርፏት? ይሄ ነው ያልገባኝ። ቆይ እስኪ እጠይቃለሁ። በነገራችን ላይ
እንትን ነው ንስሐ አባት አንዳንዴ የሚስጥር አባት አሁን ለእግዚአብሔር የምንነግሪው አለ አይደለ? በሚስጥር ለእግዚአብሔር ይሄን ሰርቻለሁ። አሁን ቅድም እኮ ተናገርሽ አንቺ ለአላህ አንቺ ጋርና አላህ ጋር ያለው ውስጥሽ ጋር ነው። ከውስጥ አትና ያ ንስሐ አባት ሞቅ ሲለው ልጄ ሆይ እንደው ለእግዚአብሔር ስል ይቅር በላት ባለቤት እንዲህ እንዲህ ብላ እኛ ጋር እንትን ነገሩት ማለት ነው። ባልየው ሲያውቅ ይሄን ደግሞ ከዛ ፈታት ማለት ነው። አፋቹም ገራፊውም ቄስ ነው፣ አፋቹም ቄስ ነው። ባይናገር ይሄ ሁሉ ነገር ባልመጣ።
በነገራችሁ ላይ መግረፋቸው ወድጄዋለሁኝ። ይግረፉ፣ ኧረ ይግረፉ። የሚዘሙትማ ይገረፍ፣ ይግረፉ፣ ይግረፉ። ይህን ይመስላል።
ቆይ ቆይ፣ ግን እዚህ ጋር መሲ አንድ ሀሳብ ስለመጣልኝ ነው። ታስታውሻለሽ? ለኢየሱስ ጋር እንደዘሞተች ብሎ ያመጣት ሴት ዘማዊቷ፣ ከዛ በኋላ ማለት በእርግጥ ያው ትክክለኛ ታሪኩ ላይ ባይኖርም ማለት ነው፣ ሴቷን ብቻ ነው ያመጡት። ወንድየው አልተገረፈም፣ አልመጣም። አብሮ ወንድየው
ያ ታሪክ ውሸት ነው። ያ እኮ ታሪክ ውሸት ነው። ዝሙት አሁን
ታሪኩ እንዳለ ውሸት ነው፣ ጭማሪ ነው።
መቼም ብቻዋን አትዘሙት፣ የግዴታ ወንድ ያስፈልጋል። ያ ውሸት ነው፣ የተጨመረ ታሪክ ነው።
ትዝ ብሎኝ ነው እሱ። አሁንም ይሄ ሰውዬ ይሄ ወንድማችን የነገረን ነገር ሴትዮዋ እንደተገረፈች ነው። ወንዱ አብሮ ተገረፈ።
ወንድዮ እንደ የዘሞተችው እኮ ሚስቲቱ ናታ። ሌላ ወንድ ጋር ተኝታ ነዋ። ዘሞትኩኝ አለች።
ታዲያ እና ያኛው ዝሙተኛ አይባልም እንዴ? እሱ
እሷ ሄዳ የተናገረችው እሷ ናታ። ነብስ አባቷ ጋር እኮ እዚህ ሰውዬ ጋር ዘሙቻለሁ ብላ ሰውዬውን ገትታ ይዛ አልሄደችም። የሄደችው
አምጪ ማለት አለባታ እንዴ? ማህበረሰብ እየበከለ ስለሆነ አምጪ ብሎ አብሮ ነው መገረፍ የነበረበት። ይሄ ፍትህ አይደለም።
ይሄ በነገር ላይ ይሄ አለ። በነገር ላይ ኢብሮ ይሄ አለ። እንደዚህ ይሄ እንደዚህ አይነት ነገር አለ። ሂደው አሁን እንግዲህ እሷ ነፍሷ ጸጽቷት ነው ነፍስ አባት ሂዳ ንስሐ ልትገባ ያኔ ምንድን ነው ያኔ ነፍሷ ንጹህ ለማድረግ ነው የሄደችው። ዞሮ ወደ ቄሱ ጋር ሄደችው እና የተናገረችው።
እሷን የነካውን እኮ ምን መላ ወይ መጸጸት ሀቲማዋን አበላሽተው
እሷ እንደዛ ነው የሄደችው። ይሄ እንደዚህ አይነት ነገር አለ፣ serious ለመኖሩ አለ። ያን ሄደው ሲነግሩ ከዚህ ከሰውዬ ጋር ጥፋት አጥፍቻለሁ አትልም። ያን ሰውዬ በሆነ አጋጣሚ ከዛ ሰውዬ ጋር ስህተት ፈጽማለች። ሰውዬው ወሆነ ሀገር ሄዶ ሊሆን ይችላል ወይ ሌላ
ምናልባት ግን መሴ ለመዳን ጫፍ ላይ ያለ ነፍስ ነው አለን እና ምናልባት ሁሱ ካለ ሁሱ ጋር እንላክህ። ሁሱ ከሌለ ግን አጠገብ የምታውቃቸው ሙስሊሞች አሉ እንዴ?
ላ ውሱ ጋር ሂድ። በነገር ላይ አንተ ግን ኦርቶዶክስ ነበር ከጅምሩ ወገናችን?
አዎ።
ጥሩ ጥሩ። በነገራችን ላይ ይሄ ከንስሐ አባት ጋር ከምን ጋር የተያዘ ሳይሆን ዋና point ኣችን እንደኔ አስተምሮ ምንድን ነው፣ በኢየሱስ ዙሪያ ያለውን መረዳት አለብህ ነው። በኢየሱስ ዙሪያ ያለውን okay። ኢየሱስ አምልኮት እንደማይገባው፣ ሐዋርያት ኢየሱስን እንዳላመለኩ፣ ኢየሱስን አምልኩ ብለው እንዳልሰበኩ፣ እንደዚህ እንደዚህ አይነት ነገር ላይ እንጂ focus ማድረግ ያለብህ ከንስሐ አባት ጋር።
አነበብኩ። የለም፣ መጽሐፍ ቅዱስ ላይም ኢየሱስ አምላክ ነው የሚልም የለም።
Okay።
ኢየሱስ ጌታ ነው የሚልም የለም።
ላ ቆይ ቆይ፣ everything፣ ቆይ everything፣ አዳምጥ አዳምጥ። Everything ኢየሱስ ጌታ ነው የሚል አለ። ኢየሱስ ጌታ ነው የሚል አለ። በነገርህ ላይ
እሱ ሰው ጽፎት ነው እሱ።
ላ መጽሐፍ ቅዱስ ላይ ነው ያለው። ሰው ጽፎት ምናምን የሚባል ነገር
እሱ ሳይሆን ጌታ የሚባለውን የአምልኮ ሳይሆን የሚመለክ ሳይሆን የሹመት ጌትነት አለው። ተሾሟል። አምላክ ሾሞታል እኮ፣ ምንም ችግር የለውም። ነገር ግን አሁን ምንድን ነው መሰለህ፣ ምናልባት መሲ ሻሃዳ
ሌላ ቦታ ይዞ ነው የሚይዘው። ቆይ በነገራችን ላይ እኔ አልወድም። እኔ ቤት ሻሃዳ አላስይዝም። ሌላ ቦታ ሄዳችሁ ሻሃዳ ሲይዙ አንደኛ ነገር። ሁለተኛ ነገር ወገናችን ኢየሱስ መጽሐፍ ቅዱስን አንብብ። ይሄ ከንስሐ አባት ጋር የተያያዘ አንድ ሰው እንዲህ አድርግ ያለው ከእሱ ጋር እኔ focus አላደርግም። በእንደዚህ አይነት ጉዳይ ላይ እኔ focus የማደርገው በኢየሱስ መለኮት ላይ ነው። ኢየሱስ መለኮት እንዳልሆነ ያልተረዳ ማነው የተረዳ፣ ኢየሱስ ሊመለክ እንደማይገባው የተረዳ፣ መጽሐፍ ቅዱስ ላይ ሐዋርያት ኢየሱስን እንዳላመለኩ፣ ሐዋርያት ኢየሱስን አምልኩ ብለው እንዳልሰበኩ ያወቀና የተረዳ ነው። ቆይ ብሎ አንድ ጊዜ please። ያወቀና የተረዳ ሰው እንጂ የንስሐ አባት እንዲህ አለ በዛ ወጥቶ በዚህ ገብቶ የሚል መሆን የለበትም። Okay፣ በንስሐ አባት ተነስቶ ጥያቄ የፈጠረበት አንዱ ከመጽሐፍ ቅዱስ የሆነ ቃል ቢያመጣ ሊደናበር ይችላል። ለምሳሌ አሁን አንተ ኢየሱስ ጌታ አይደለም ስትል ነበር። የዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እና መምህርና ጌታ ትሉኛላችሁ እንዲሁም ነኝና ብሏል። ኢየሱስ ክርስቶስ ጌታ ነኝ ብሎ ተናግሯል። ስለዚህ ኢየሱስ ክርስቶስ ፈጣሪ ነው ልትል ነው? ይህን ጥያቄ ቢያሳዩህ አይደለም። ስለዚህ ምክንያቱም የሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው ይላል። ጌትነትና ክርስቶስነት በሹመት የሚሰጥ ነው። በሹመት ምን የሚለው የሚሰጥ ነው። ልክ የኢትዮጵያ ጠቅላይ ሚኒስትር የክልል ሚኒስትሮችን በተለያየ የስራ ላይ ሚኒስትሮችን እንደሚሾም ሁሉ ፈጣሪ ሰዎችን የሚያስተምር ነብይ ከህዝብ መካከል መርጦ ሹመት ይሰጣቸዋል። በራእይ ይገለጥላቸዋል። አስተምር፣ ሂድ፣ ህዝብ ምራ ብሎ በራእይ ይገለጥላቸዋል። እንደዛ ነው። Okay፣ የኢየሱስ ክርስቶስነት ኢየሱስ በወንዶች ራስ ላይ ነው የተባለው ራሱ ይሄ ምንድን ነው? ሹመት ነው። ስለዚህ እኛ ምንድን ነው አንተ ጌታ የሚለውን ቃል፣ አምላክ የሚለውን ቃል፣ እግዚአብሔር የሚለውን ቃል የትና መቼ እንደሚውል ማወቅ አለብህ። Okay፣ መጽሐፍ ቅዱስ ላይ አንድ እግዚአብሔር አለ። ያ አንዱ እግዚአብሔር ማን ነው? አብ ነው። አብ ብቻ ነው የእግዚአብሔርነት እውቅና የተሰጠው። ለኢየሱስ የእግዚአብሔርነት እውቅና አልተሰጠም። ለኢየሱስ የፈጣሪነት እውቅና አልተሰጠም።
ፈጣሪ የሚለው ቃል ከኢየሱስ ጋር ምንም አይነት ግንኙነት የለውም። ስለዚህ መጽሐፍ ቅዱስን በደንብ አንብበህ
አነባለሁ። አንድ ደግሞ እኔ ውስጤ ክርስትናን እንድጠላ ካደረገኝ ነገር መስቀል ያድናል ብለው ቤት አመጡ። ደግሞ ሌላ አይነትን መስቀል አለ። የብዙ የመስቀልም ልዩነት አለው እና ከዛ በኋላ ያድናል ሲሉኝ እሺ ካዳነ በቃ እሱ ለምን ሲሰበር ይወርቃል ስላቸው ራሱን ሳያድን እንዴት እኔን ለምን ያድነኛል ብዬ ተከራከርኩኝ ማለት ነው።
Okay፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ የመስቀል ቅርጾች አሉ። የላሊበላ መስቀል የሚባል አለ፣ የአክሱም መስቀል የሚባል አለ። ይሄ የቤተክርስቲያኒቱ ታሪክና አስተምሮ ነው። ተግባብተናል። ነገር ግን ዋናው መሰረቱ መስቀል የሚያያዘው ከሮማውያኖች ጋር ነው። መስቀል ወንጀለኞች የሚሰቀሉበት ነው። ኢየሱስ ክርስቶስ ከመወለዱ በፊት የነበረ ነው መስቀል። መስቀል ምንድን ነው? ለምሳሌ በአፄ ኃይለ ሥላሴ ዘመን ሰው ጥፋት ሲያጠፋ በገመድ ታንቆ እንደሚገደለው ሁሉ በሮማውያኖቹ ዘመን ወይ የሰረቀ ወይም የተለያየ ጥፋት ያጠፋ ሞት የተፈረደበት መስቀለኛ እንጨት ላይ ብቻ የሆነ እንጨት ላይ ተሰቅሎ ይገደል ነበረ። ስለዚህ መስቀል አንደኛ የቅድስና ምልክት አይደለም፣ የጽድቅ ምልክት አይደለም። ታሪኩ የአይሁድም ታሪክ አይደለም። ኢየሱስ ክርስቶስ አይሁዳዊ ነው። አይሁዶች ጥፋት ያጠፋን ሰው፣ ቆይ አንድ ጊዜ please ቃል፣ አይሁዶች ጥፋት ያጠፋ ሰው በድንጋይ ወግረው ነው እንጂ የሚገሉት መስቀል ላይ አይሰቅሉ። እያንዳንዱ ሕዝብ የራሱ የመቅጫ ሕግ አለው፣ የመቅጫ ምልክት አለው። ለምሳሌ በተለያየ ሀገር፣ ለምሳሌ በኢትዮጵያ የሞት ፍርድ የሚፈረድባቸው እንዴት ነው የሚገደሉት? በአሜሪካ የሞት ፍርድ የሚፈረድባቸው እንዴት ነው የሚገደሉት የሚባል አለ። አንዳንድ ሀገራቶች በጥይት shoot አድርገው የሚገሉ አሉ። አንዳንድ ሀገራቶች መርፌ ወግተው የሚገሉ አሉ። እንደ ሀገሪቱ ሕግ ማለት ነው። ስለዚህ የአይሁድ ሕግ ጥፋተኛን በድንጋይ ወግሮ ይገላል። ቃል አንድ ጊዜ please።
ላውራ።
ልጁን እናሰናብተው። ቆይ ልጁን እናሰናብተው።
እኔ ጋር ነበር እኮ መጀመሪያ እያወራሽ።
እሺ አንተ አለህ እንደ ሲጀመር እንደ የወጣህ መስሎኝ እኮ።
አንድ ጊዜ ፓርክ አድርጌ እኮ
Okay፣ እኔ ልውጣ ልውጣ እንዴ?
እኮ ትጨርስ አንድ ጊዜ ወይንስ ትወርዳለህ?
ውጣ ሳይሆን ቆይ ቆይ ቆይ፣ ውጣ ሳይሆን ስለዚህ ስለ መስቀሉ ልነግርህ ነው። ስለዚህ መስቀል ታሪኩ የሚያዘው ከሮማውያኖች ጋር ነው። ይሄ በድሮ ዘመን ኢየሱስ ክርስቶስ ከመወለዱ በፊት የነበሩ ህዝቦች አሉ። እነዛ ህዝቦች ጥፋት ያጠፋን ሰው በሆነ ሰቅለው ነበር የሚገድሉት። ልክ ሌሎች ሀገራቶች ሰው ደግሞ እሳት ውስጥ ሰውን ወርውረው እንደሚጨምሩት፣ ልክ አይሁዶች በድንጋይ ወግረው እንደሚገሉት ብቻ የሮማውያኖች ህግ ነው። Okay፣ የመስቀልን ታሪክ ከመጀመሪያው ጀምረህ ማጥናት ትችላለህ። በድሮ በግብፅ ፈርዖኖች ዘንድ የነበረ ታሪክ ነው። ብዙ መስቀልን የተለያዩ ምልክትና ትርጉም የሚሰጡ የተለያዩ ህዝቦች አሉ እንጂ የአይሁድ ህግ አይደለም ሲጀመር። ኢየሱስ ክርስቶስ ደግሞ አይሁዳዊ ነው። ይህን ይመስላል ወገናችን። Okay፣ ጥያቄ ካለህ ቆይ በኋላ ትጠይቃለህ። ቃልን እናሰናብተው።
እሺ፣ mute አድርጌ ቁጭ ልበላ።
እሺ።
እሺ።
Okay፣ ምንድነው ለመቀጠል ያክል እኔ ቅድም ባለጌ ስትይ አልተሳደብኩም። የመሳደብም ቃል ከኔ አፍ አልወጣም እና
ስለ እንግዳ ነው ያን ያልኩት። ሌው ቃልዬ ቆይ please። እኔ አሁን አያስችለኝም።
መሲ እንዳልተሳደብኩ ንገረኝ።
አንተን አይደለም፣ አንተን አይደለም ባለጌ ያልኩ ቀጥታ አንተን አይደለም። እንግዳ ሲመጣ ስለ እንግዳ ብዙ አይነት እንግዳ ለአንተን አይደለም።
ሌሎቹ ከሆነ ችግር የለውም። እኔ
አንተ ምን አደረግ? ጨዋ ሰው ነህ። ለምሳሌ እንግዳ ቤት ይመጣ የብዙ አይነት እንግዳ አለ። የሚዋሽ እንግዳ አለ፣ ባለጌ እንግዳ አለ። ያኔ ብዙ አይነት እንግዳ፣ ጨዋ እንግዳ አለ። እንግዳ ብዙ አይነት እንግዳ አለ። ስለዛ ነው የተናገርኩት እንጂ አንተን አይደለም። ቀጥል።
Okay፣ ለሁለት ጥያቄዎች መልስ ሰጥቼ ልውረድ። አንደኛው ምንድነው ደቀ መዛሙርቶቹ ወይም ሐዋርያቶቹ ክርስቶስን አላመለኩትም የሚል ነው። ሁለተኛው ደግሞ ምንድነው ወልድ የሚለውን okay አንደኛ ዮሐንስ መልእክት ላይ ምዕራፍ 2 ከቁጥር 23 ላይ አይተናል። ራሱ ደግሞ ዮሐንስ ምዕራፍ አንደኛ ዮሐንስ መልእክት ላይ ምዕራፍ 5 ከቁጥር 12 ላይ okay እዛ ላይ መልሶ ደግሞታል እሱን ራሱን ምን ማለት እንደሆነ ወልድ። ስለዚህ ወደ ሁለተኛው ሲሄድ ምንድን ነው አላመለኩትም ለሚለው okay ራሱ ደቀ መዛሙርቶቹ ራሳቸው አምልከውታል። በምን ላይ? ማቴዎስ ወንጌል ምዕራፍ 28 ከቁጥር 9 እስከ 17 ድረስ በደንብ ሄደሽ ብታነቢ እግሩ ላይ ወድቀው okay ተንበርክከው okay ቀርቦ ለእሱ ሰገዱለት ይላል። Okay፣ ሌላው ደግሞ ምንድን ነው ያንን እውሩን ሰውዬ ዮሐንስ ወንጌል ምዕራፍ 9 ከቁጥር 38 ላይ ስታይ ሰገደለትም እንደገና ደግሞ ምን አለለት? አመለከው። Okay፣ ጌታዬ ብሎ ማለት ነው። እና ከአብ እኔና አብ አንድ ነን ሲል አምልኮንም እየተቀበለ ነው ማለት ነው። አንዴ ላውራ ኢብራሂም please፣ ከዛ ታስወጠኛለህ፣ ችግር የለውም።
Mute አድርግ ኢብሮ፣ mute አድርግ።
ኢብሮ አንዴ ላውራ በእናትህ።
ምን አረኩኝ እኔ?
Please ላውራ አንድ ጊዜ።
ኧረ ምንም አላረኩም።
ጠይብ እሺ፣ ምናልባት ተሳስቶ
አንድ ጊዜ ላውራ ኢብራሂም። Okay እሺ፣ ምንድን ነው ከሐዋርያቶቹ አምልኮን ወስዷል። ስለዚህ no አታምልኩኝ አላላቸውም። ማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 9 እስከ 17 ሄዳችሁ ብታነቡት። ሌላው ደግሞ ምንድን ነው ቀጥታ ለእኔ ራሱ ጸልዩ ብሏል። Okay የትኛው ነብይ ነው? Okay ለእኔ ጸልዩ ጸሎታችሁን መልሳለሁ ያለው? ዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14 ሄዳችሁ ብታነቡ okay።
የት ጋር የት ጋር የት ጋር? ቆይ ቆይ ቆይ፣ ቃል ቃል መረጃው ንገረን። ለእኔ ጸልዩ ያለበትን።
Okay ጸልዩ፣ okay ወደ እኔ ጸልዩ እኔም መልስላችኋለሁ ብሏል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14። Okay ሂጂ ላንብበው ከዚሁ።
ቀጥል፣ ጨርስ ጨርስ።
ላንብብልሽ አንድ ጊዜ ቆይ። Okay ዮሐንስ ወንጌል ምዕራፍ 14 ከቁጥር 13 ላይ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይህን እያወራ ያለው ለማን ነው? ማን ነው? ክርስቶስ ኢየሱስ ነው መጽሐፍ ቅዱስ ላይ።
የት ዮሐንስ 13 ስንት ነው? ዮሐንስ
No, ዮሐንስ 14፣ ዮሐንስ 14፣ ዮሐንስ 14 ከቁጥር 13 እስከ 14 ድረስ ክርስቶስ ነው ይሄን የሚለው ለማን? ለፊልጶስ። Okay ምን ሲለው? ጌታ ሆይ አብን አሳየንና ይበቃናል አለው። ስለዚህ ኢየሱስም አንተ ፊልጶስ ሆይ ይህን ሁሉ ዘመን ከአንተ ጋር ስኖር ለምን አታቀኝም? እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየን ትላለህ ብሎ ይጀምርለታል። ስለዚህ እኔ በአብ እንዳለሁ አብን በእኔ እንዳለ አታምንም። እኔ የምነግራችሁ ቃል ከራሴ አልናገረው። Okay ነገር ግን በእኔ የሚኖረው እርሱ ስራውን ይሰራል። Okay እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ስራው እመኑኝ አለ። ስለዚህ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይላል። ስለዚህ 13 ላይ ወርዶ እኔ ወደ አብ እሄዳለሁ እና አብም ስለ ወልድ እንዲከብር በስሜ በማን ስም? በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አላቸው። ይሄ ለማን ነው? ለፊልጶስ ነው ያለው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14 ድረስ። Okay። ስለዚህ ሐዋርያቶቹም ደግሞ ዮሐንስ ራሱ ደግሞ በቁጥር 10፣ okay ምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን አለ። ይሄ ማለት በመለኮት ነው። በመለኮት፣ መለኮት ማለት ደግሞ ባህሪ ነው። Okay በክርስትና አስተምህሮት መለኮት ማለት ባህሪ ነው። በባህሪ አንድ ነን ነው እያለ ያለው። ስለዚህ ከነቢያትም ወይም ደግሞ ከነበሩት በዚህ ምድር ላይ ፕላኔቶች ላይ በፕላኔት ላይ ከመጡት ነቢያቶች ተልከው፣ okay ክርስቶስ ኢየሱስ ነቢይ ነው ብለን እናምናለን። ግን ከነቢይ በላይ ነው የሚሆነው ደግሞ እርሱ የምወደው ልጄ ነው አለ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 17። ለእንደዚህ ያለው ደግሞ ለማን ነው? ዕብራውያን ምዕራፍ 1 ገብተን ብናይ ለማንም እንደዚህ አላለም። ስለዚህ ይህንን ብቸኛ ልጁ የሚያደርገው በመለኮቱ አንድ ስለሆነ ዮሐንስ ወንጌል ምዕራፍ 10 34 30 ላይ እኔና አብ አንድ ነን ካለ፣ okay እዚህ ጋር መተሽ ደግሞ ዮሐንስ ወንጌል ምዕራፍ 14ን ስታነቢ okay ማናቸውንም ነገር በስሜ ብታደርጉ ብትለምኑ እኔ አደርገዋለሁ ካለ ከዚህ የበለጠ በቂ የሆነ ማስረጃ ሊኖር አይችልም በአንድ ክርስትና እምነት አስተምህሮ። ይቀጥል እንቀጥል። ስንቀጥል ደግሞ፣ አልጨረስኩም። አንድ ጊዜ ስንቀጥል ደግሞ ዮሐንስ ወንጌል እዛው ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ okay ቶማስ በጣም ተጠራጣሪ ነው ከሐዋርያቶች ሁሉ ማለት ነው። ስለዚህ እንደተነሳ ሞቶ እንደተነሳ አላመነም በሰዓቱ። ለምን okay አሳዩኝ፣ እኔ ካላየው አላምንም አላቸው። እራሱ ክርስቶስ መጣና okay ምን አለው? አሳየው። ጣትህን በጎን በኩል መስኮት ላይ መስቀል ላይ ወግተውት ነበር እና በጎን በኩል ላይ ጣትህን ናና አስገባ አለው የተወጋበት ቦታ ላይ። ያ ደግሞ after resurrection ነው በእንግሊዝኛው፣ በአማርኛው ደግሞ ከትንሣኤ በኋላ ማለት ነው። ስለዚህ ቶማስ በጣም ተጠራጣሪ ስለሆነ መጣና እንደዚህ ያለው ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 ላይ።
እንግዲህ ያዝ።
አንድ ጊዜ መሰረት፣ አንዴ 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 okay ከቁጥር 20 ላይ ነው። Okay።
አውቀዋለሁ። ቶማስ ያለውን ነው አውቀዋለሁ።
ታውቂዋለሽ አይደል? ስለዚህ ቶማስ ደግሞ ምን አለው? አምላኬም ጌታዬም አለው። ስለዚህ አንተ ስላየኸኝ አምነሃል። እኛን ደግሞ ምን እያለ ነው ክርስቶስ? ሳያዩኝ የማያምኑ ብፁዓን ናቸው አለ። Okay ስላየው ነው ያኔ ቶማስ ያመነው። እኛን ደግሞ ምን አለ? ለዚህ future generation ሳያዩ ለሚያምኑኝ ብፁዓን ናቸው አለ። ሁለት ነገር አምላኩም ጌታውም እንደሆነ Okay፣ ቶማስ መሰከረ ባየው በዛች ቅጽበት ማለት ነው። ስለዚህ አምላክነቱን እና ጌትነቱን ልንሽረው አንችልም። ስለዚህ ያ ቅድም እያወራችሁ የነበራችሁ ደግሞ ዮሐንስ ወንጌል ምዕራፍ 8ን ስለ ሴትየዋ ነው። ሴትየዋ of course ከወንድ ጋር ነበረች።
በቃ በቃ በቃ፣ ይህ በቃ እንዴ!
ለምን ታስቆሚኛለሽ?
ለማስቆም አይደለም እኮ፣ አንተ እኮ ያወራነውን ሁሉ revise እኮ እያደረግክ ነው። በመጀመሪያ ነገር አንደኛ የተጠየቀው ጥያቄ ሌላ ነው፣ አንተ የምታወራው ሌላ ነው። Okay፣ የጠየቅንህ ወልድ እግዚአብሔር ነው ወይ ብለን ስንጠይቅህ ወልድ የሌለው ምናምን አልክ። እኛ በወልድ እናምናለን። ድንግል ማርያም ኢየሱስ ክርስቶስን እንደወለደችው እናምናለን። የጠየቅንህ ድንግል ማርያም የወለደችው ወልድ እግዚአብሔር ነው ወይ ነው። አልመለስክም። ምክንያቱም አንድም ሐዋርያ ድንግል ማርያም የወለደችው ኢየሱስ እግዚአብሔር ወልድ ነው ብለው አልሰበኩም። ኢየሱስን እግዚአብሔር ወልድ ነው ብለው አላመለኩም። ቤተ ክርስቲያናት በግልጽ አስተምሮ የኦርቶዶክስ፣ የካቶሊክና የፕሮቴስታንት ቤተ ክርስቲያናት ኢየሱስን እግዚአብሔር ወልድ ነው ብለው ያስተምራሉ። እግዚአብሔር ወልድ ነው ተብሎ ይታመናል። በየሚዲያው መምህራኖቻችሁ አምልኮ ለኢየሱስ እያሉ ነው። ኢየሱስ እግዚአብሔር ነው ሲሉ እንሰማለን። ይህ አስተምሮ የት መጣ? መጽሐፍ ቅዱስ ላይ ስናየው የለም። አንድም ሐዋርያ አምልኮ ለኢየሱስ ብሎ አልሰበከም። እንዲያውም የሐዋርያው ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ አምልኮ ለእግዚአብሔር አብ ነው የሚለው። ነገር ግን መጽሐፍ ቅዱስ ላይ አምልኮ ለኢየሱስ የሚል ወይም አምልኮ ለእግዚአብሔር ወልድ የሚል ሽታው የለም። መጽሐፍ ቅዱስ የኢየሱስን አምልኮት አያስተምርም።
አንድ ላይ እናንብብ። እሺ መሰረት፣ አንድ ላይ እናንብብ።
ቆይ ቆይ፣ እንዴ አዳምጬሃለሁኝ፣ አዳምጬሃለሁኝ፣ አዳምጥ አዳምጥ። Okay።
እሺ
Okay። እኔ የጠየኩት ኢየሱስን ስለ አምልኮ ነው የጠየኩት። ስታነሳ የነበረው አምላክ የሚል ቃል ነው። እኔ አምላክ የሚል ቃል አልጠየኩም።
አምልኮን እኮ አንስቻለሁ።
Mute አድርግ፣ mute አድርግ። ቶማስ አምላኬ ብሎታል አልክ። አንደኛ ቶማስ እያወራ ያለው ስለ እግዚአብሔር አብ እንጂ ስለ ኢየሱስ አይደለም። ቶማስ የፈለገው ምንድን ነው? ኢየሱስ ክርስቶስ ስለ መቁሰሉ ነው። ስለ ኢየሱስ መቁሰል ነው እያወራ ያለው እንጂ ስለ ኢየሱስ ፈጣሪነት አይደለም እያወራ ያለው። የኢየሱስን ቁስል ካላየሁ አላምንም ነው ያለው እንጂ ኢየሱስ ፈጣሪ መሆኑን ካላየሁ አላምንም አላለም። ምክንያቱም ኢየሱስ ጋር ነበረ። ቶማስ ምንድን ነበረ? ኢየሱስ ጋር ነበረ። አብሮ ሲበላ የነበረ ነው። ኢየሱስን በስነ ስርዓቱ ያውቀዋል። Okay፣ ከመሰቀሉ በፊት ኢየሱስን አላመለከውም። ከመሰቀሉ በፊት ኢየሱስን ፈጣሪ ነው አላለውም። ቶማስ እና በኢየሱስ መካከል የተደረገው እንትን conversation ምንድን ነው? ቶማስ የኢየሱስን ቁስል ነው ማየት የፈለገው፣ ከቁስል ጋር የተያዘ ታሪክ እንጂ ቶማስ አይሁዳዊ ነው፣ ኢየሱስም አይሁዳዊ ነው። አንድ አይሁዳዊ ሰው ኢየሱስ ፈጣሪ ብሎ ሊያምን የሚችል አንዳች ነገር የለም። ሲቀጥል ደግሞ አምላክ የምትል ቃል ላይ ነው የተንጠለጠልከው። አምላክ የሚል ቃል ላይ ከተንጠለጠልክ እኮ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምንድን ነው? ሰይጣንም አምላክ ተብሏል። ስለዚህ አምላክ የሚል ቃል ላይ ተንጠልጥለሃል። ልትንጠለጠል መረጃ ሊሆን አይችልም። እኔ የጠየቅኩት ኢየሱስ መለኮት ከሆነ ለመለኮት የቀረቡ የአምልኮ ስርዓቶች ቀርበውለታል ወይ ነው። ማንም ሐዋርያ ለኢየሱስ፣ አዎ አትበል፣ mute አድርግ። ማንም ሐዋርያ ለኢየሱስ የአምልኮ ስርዓት አላቀረቡለትም። ቃል mute አድርግ። አዳምጫለሁ። አዳምጥ። ብዙ አውርተሃል አንተ። አንተ እኮ የጠየቅንን ጥያቄ መልሻለሁ ብለህ፣ ቆይ ቆይ፣ የጠየቅንህን ጥያቄ መልሻለሁ ብለህ መልሰህ ጨርሰህ ስለ ዝሙተኛዋ ሴት ታሪክ ጋር ራሱ ገብተሃል እኮ ያነሳቸውን
ቅድም እያወራችሁበት ነበር። መልስ ሰጥቼ ልውጣ ብዬ ነው።
ቆይ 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 ቆይ፣ okay፣ እኛ የጠየቅንህ ምን ይላል መሰለህ መጽሐፍ ቅዱስ ላይ የኦሪት ዘዳግም ቁጥር 10 ቁጥር ምዕራፍ 10 ቁጥር 20 ላይ እግዚአብሔርን ፍራ እግዚአብሔርንም አምልክ በእግዚአብሔር በስሙ ማል ይላል። መጽሐፍ ቅዱስ ላይ በኢየሱስ የማለ አንድ ሰው አናገኝም። እንዴ መጽሐፍ ቅዱስ እኮ ማለት ነው የምትምለውም በአንድ ፈጣሪ ነው፣ የምትዘምረውም ለአንድ ፈጣሪ ነው፣ የምታመሰግነውም አንዱ ፈጣሪ ነው፣ የምታመልከውም አንዱ ፈጣሪ ነው፣ መስዋዕት የምታቀርበውም ለአንዱ ፈጣሪ ነው። ይህ ሁሉ የሚገባው ማን ነው? እግዚአብሔር ነው። ወልድ ደግሞ እግዚአብሔር አይደለም። ወልድ እግዚአብሔር ነው የተባለበትን አሳይ ብለን አላሳየንም። ነገር ግን አብ እግዚአብሔር እንደሆነ አሳይተናል። ኤፌሶን 6:23 ላይ እግዚአብሔር አብ እግዚአብሔር እንደሆነ ምስክር ተሰጥቷል። የያዕቆብ መልእክት ላይ አብ እግዚአብሔር እንደሆነ የተሰጠው ምስክር አሳይተናል። የጴጥሮስ መልእክት ላይ፣ የጳውሎስ መልእክቶች ላይ አብ የእግዚአብሔርነት እውቅና ተሰጥቶታል። አምልኮ ለእግዚአብሔር አብ እንደሆነ ትምህርት ተሰጥቷል። ነገር ግን መጽሐፍ ቅዱስ ላይ ወልድ እግዚአብሔር ነው የሚል አንዳች አስተምሮ የለም፣ አንዳች እውቅና የለም። የወልድ እግዚአብሔርነት እውቅና የለውም። እንዲያውም ሐዋርያት focus አድርገው ያስተማሩት ምን ላይ ነው? የአብ እግዚአብሔርነት ላይ እንጂ የወልድ እግዚአብሔርነት ላይ አይደለም። ወልድ መለኮት አይደለም። መለኮት ማን ነው? አብ ብቻ ነው።
Okay፣ መጽሐፍ ቅዱስ ላይ እግዚአብሔር የሚለው ቃልና ፈጣሪ የሚለው ቃል፣ አብ የሚለው ቃል ለኢየሱስ ፈጽሞ አልዋለም። አምላክና ጌታ የሚለው ቃል ይሄ የ whole ነው፣ የጋራ መጠቀሚያ ነው። ሰውም አምላክ ተብሏል፣ መልአክም አምላክ ተብሏል፣ አምላክም አምላክ ተብሏል። ሰዎችም ጌታ ተብለዋል፣ ፈጣሪም ጌታ ተብሏል። የፈጣሪ ጌትነትና የሰው ጌትነት ልዩነቱ ምንድን ነው ከተባለ የፈጣሪ ጌትነት ይመለካል፣ የሰው ጌትነት የሚመለክ አይደለም። ስለዚህ እኔ ስለ አምልኮ እየጠየቁኝ አንተ አይ ኢየሱስን እግሩ ላይ ወድቀው ሰግደውለታል አልክ። ስግደት እኮ የአክብሮት ስግደት እኮ ነው። ሁለት አይነት ስግደት አለ። Please ቆይ ቆይ ቆይ፣ please please። ስግደት ሁለት አይነት ስግደት አለ። መጽሐፍ ቅዱስ ላይ ለታቦት ተሰግዷል፣ ለንጉስ ተሰግዷል። የሀገራችን የኦርቶዶክስ ማህበረሰብ ንጉስን ያከብራል፣ ለንጉስ ይሰግዳል። ኦርቶዶክስ ማህበረሰብ ንጉስን አምልኮ ነው አይደለም። ኦርቶዶክስ ማህበረሰብ ለታቦት ይሰግዳል። ታቦትን አምልኮት ነው አይደለም። እኔ በህይወት ዘመኔ ኦርቶዶክሶች ታቦትን ያመልካሉ ብዬ አልልም። ኦርቶዶክሶች ታቦትን አያመልኩም። ነገር ግን ለታቦት ይሰግዳሉ። ስግደቱ ምንድነው? የአክብሮት ነው። ስለዚህ ኢየሱስ እግሩ ላይ ወድቀው ሰገዱለት የተባለው ኢየሱስን እያከበሩት እንጂ እያመለኩት አይደለም። ምክንያቱም እግዚአብሔርን ያየው ማንም የለም። እንግዲህ እግሩን ከተባለ የእግዚአብሔርን እግር ይዘው ነው እንጂ የሚሰግዱለት። እግዚአብሔርን ያየው ማንም የለም። እግዚአብሔር መለኮት ነው። Okay፣ እግዚአብሔር የሚመለከው እኮ ማንም ስላየው አይደለም እኮ። ነገር ግን ኢየሱስ በአጭር ቁመት በጠባብ ደረት የተወሰነ ሰው፣ አብሯቸው ሲበላ ሲጠጣ የነበረ የዳዊት ልጅ አይሁዳዊ ነው። አይሁዳዊ ወንድማቸው ነው። እንዲያውም ከወንድሞች መካከል መርጦ ቀባው ነው የሚለው አይደል መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ከወንድሞች መካከል ነው፣ ወንድማቸው ስለሆነ፣ ነገር ግን በአዲስ ኪዳን መምህራቸው እንዲሆን ስለተመረጠ አለቃቸው ነው። ለዚህም እኮ ነው ጌታና መምህር ትሉኛላችሁ ያሉት። ኢየሱስ ጌታ ነው ያሉት አንተን እናምልክ እያሉት ነው እንዲህ አይደለም፣ መሪያቸው ነው። 12ቱን ሐዋርያት የመረጣቸው ለምንድን ነው? በ12ቱ ነገደ እስራኤል ላይ እንድትፈርዱ ነው ብሏቸዋል። 12ቱ ደቀ መዛሙርቶች በ12ቱ ነገደ እስራኤል ላይ ምን ይላሉ? ምንድን ነው እንትን ይላሉ፣ ይሾማሉ፣ ሊፈርዱ ማለት ነው። Okay፣ ሐዋርያት አሁን አንተ ሐዋርያትን ብታገኝ አሰግድላቸውም ወይ? ለሐዋርያት የሰገደ የለም? ለሐዋርያት የሰገደ እኮ አለ። ስለዚህ ሐዋርያቶቹ ተመልከው ነው? እየተመለኩ አይደለም። ስለዚህ የአክብሮና የአምልኮ ስግደት አለ። የአይሁድ ሕዝብ በባህሪው ለነገስታት ይሰግዳል። ያኔ ክብር ለሚገባው ክብር ይሰጣል እንደሚባለው ማለት ነው። አሁን ለምሳሌ እኛ ሀገር ብትሄድ የኛ ሕዝብ ለትልልቅ ሰው፣ ለባለስልጣን እንደዚህ ይላሉ፣ ያጎነብሳሉ። ምንድን ነው ስትላቸው ይህ ስግደት የአክብሮት ስግደት ነው ይባላል። ስለዚህ መጽሐፍ ቅዱስ ላይ ለኢየሱስ የቀረበው ስግደት የአክብሮት ስግደት እንጂ የአምልኮ ስግደት አይደለም። ምክንያቱም